መሰንበት ደጉ ይላል የሀገሬ ሰው ሲተርት። በተለይም ደግሞ ክፉ ክፉን በምንሰማበት በዚህ ወቅት የእርቅና የሰላም ሁኔታዎችን በናፈቅንበት ጆሯችን የአርቲስቶቻችን በሰላማዊ ሁኔታ ወደ ትዳራቸው መመለስ ዜና መሰማቱ ለብዙዎች አስደሳች ሆኗል። ይህንን ለየት የሚያደርገው ደግሞ ብዙዎች በፈተና ያለፉበት ይሁንና ግን የሁለቱን መጣላት ብዙዎች እጅጉን በሚያሳዝን ሁኔታ በማህበራዊ ትስስር ገጻቸው ሲጋሩበት የቆዩት ነበረ። ይሁንና ታዲያ ይቅርታን በመጠየቅ ይቅርታንም በመቀበል በተለየ ሁኔታ የተቋጨው የሁለቱ አርቲስቶቻችን የትዳር ጉዳይን በሚመለከት አዲስ መረጃን ይዘናል። ያልሰማችኋቸው አዳዲስ አስደሳች መረጃዎችን አካተናል። እስከ ፍጻሜው ድረስ አብራችሁን ከቆያችሁ ሁሉንም በትንታኔ መልኩ ለእናንተ የምናደርስ ይሆናል። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ በዚሁ አጋጣሚ ቻናሉን subscribe ማድረጋችሁ እንደተለመደው ይቀጥል እያለን በቀጥታ ወደ መረጃችን እናልፋለን። ነገሩ እንዲህ ነው። ከ2 ዓመታት በፊት በተለየ ሁኔታ ትዳራቸው እንደፈረሰ በተለያዩ የማህበራዊ ትስስር ገጾች ላይ ሲነዛ ቆየ። በተለይም ደግሞ የማህበራዊ ትስስር ገጾች ማሞቂያ የሆነው የትዳራቸው መፍረስ ሰላምን የማንሰማበት የማህበራዊ ትስስር ገጽ ነው ሲሉ ብዙዎች ኮነኑት። በተለይም ደግሞ እርቅ የማይሰማበት ሁልጊዜም ጸብና ያልታሰቡ ድንገተኛ አደጋዎች ብቻ የሚዘገቡበት የሆነው የማህበራዊ ትስስር ገጹ አሁን ላይ ግን እጅጉን አስደሳችም ሊባል የሚያስችል አስገራሚ መረጃን ይዞ ከተፍ ብሏል። በተለየ ሁኔታ አርቲስት ታሪኩ ብርሃኑ ወይንም ደግሞ ባባ በሚል ቅጽል ስሙ የሚታወቀውና አርቲስት ቃል ኪዳን ጥበቡ በትዳር ተሳስረው አንድ ልጅን ከወለዱ በኋላ በተለየ ሁኔታ ተጣልተው እንደነበርና ተመልሰው ታርቀው ደግሞ በድጋሚ ትዳራቸውን የመሩ ቢሆንም በመሃል ግን የተለያዩ ክፍተቶች ተፈጥረው ሌሎች ልጆችንም አፍርተው ለመለያየት በቅተው ነበር። የመለያየታቸው ምክንያት ደግሞ አርቲስት ብርሃኑ ባባ ወይንም ደግሞ በተለያዩ ፊልሞቹ ላይ የምናውቀው አርቲስታችን በተለየ ሁኔታ በሱስ ተጠቅቶ ጠጪና አጫሽ ቃሚም ሆነ በሚል በማህበራዊ ትስስር ገጾች መዘገቡ ነበር። በተለየ ሁኔታ አርቲስት ቃል ኪዳን ጥበቡ ታዲያ ይህ መረጃ ለማህበረሰቡ ይፋ እንዳይሆን ገመናዋን ለመደበቅ የሞከረች ቢሆንም ይህ መረጃ ግን ከውስጥ አዋቂዎች መረጃ ምንጮች ደረሰና ለማህበረሰቡ ይፋ ሆነ። አርቲስቱም ከማህበራዊ ሚዲያዎች ጨምሮ ከፊልምና ከሚሰራቸው የድራማና የቲያትር ስራዎቹ እልም ብሎ ጠፋ። ይሁንና ታዲያ ቸር የሚያሰማን ፈጣሪያችን በተለየ ሁኔታ የሁለቱን አርቲስቶች ትዳር የሚመልስበትን ሁለቱን ብቻ ሳይሆን ሀገርን አስተምሮ እጅጉኑ በሚያስደስትና በሚያስገርም መልኩ ትዳራቸው ሊመለስ ችሏል። እንዴት አካላችሁ ከሰሞኑ በተለያዩ የማህበራዊ ትስስር ገጾች ላይ እንደሰማችሁት አርቲስት ታሪኩ ብርሃኑ ወይንም ደግሞ ባባ በተለየ ሁኔታ በእምነቱ መንገድ በመሄድ ይቅርታ ያላሉትን ይቅር በማለት እሱም ይቅርታ ለማለት ይገባው የነበሩ ግለሰቦችን ይቅርታ በማለት ሱሱን እርግፍ አድርጎ በመተው እጅጉኑ የሚያስደስት እጅጉኑ ብዙዎችንም ያስገረመ መረጃን አሰምቷል። ለብዙዎች መማሪያ ሊሆን የሚችል በተለይም ደግሞ በማህበራዊ ትስስር ገጾች ላይ ከፍተኛ ትኩረት ያለባቸው አርቲስቶቻችንና ታዋቂና ተቀባይነት ተሰሚነትም ያለባቸው ግለሰቦች እስካሁን ድረስ የተለየ የትዳር ፍቺን ሲያደርጉ እንጂ የመታረቅና ይቅር የመባባል ጉዳይን የማንሰማባቸው እነዚህ አካላቶች ከነዚህ ሁለት ጥንዶች የሚማሩትን ትልቅ ትምህርት ይዘውልን ብቅ ብለዋል። በተለይም ደግሞ አርቲስቱ በጸበል ቦታ ላይ ስላላቸው የተለያዩ እጅጉኑ የሚያሳዝኑ ሕይወቱን የጎዱበትን የሱስ ተግዳሮቶችና እንዲሁም ደግሞ በተጓዳኝ ይጎዱት የነበሩ አብረውት ይኖሩ የነበሩ ግለሰቦችን በመጨመር ካሁን በኋላ እርግፍ አድርጎ በመተው የትዳር አጋሩና የልጆቹን እናት ይቅርታ በመጠየቅ ወደ ቤቱ መመለሱ ተሰምቷል። እጅጉን አስደሳች መረጃ ነው።